ሎኮ ሎኮ ሎኮ።
ወየ ወየ ወየ።
ጀመረ እልሻለሁ በያ።
ጀመረ ቤቶች።
ቤቶች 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 ጀመረ።
ከስንት ጊዜ በኋላ አንተ አሁንም አለ ግን ያ ድራማ እኔ በጣም
በጣም የሚገርመኝ
ቤቶች በጣም ሲንኳኳውላ በቃ በር ክፈቱ ምናምን እያልን ነበረ።
ማንም አይከፍትም። በቃ ወይ የሮጥክ ከፍተህ ትመለሳለህ እንጂ ምንም በቃ እሺ ብለውላ አትከፍትም።
ብዙ ትውስታ ነው ያለን ስለ ቤቶች። እና ለምን ጠራኝ ዛሬ?
እና ሎኮ ዛሬ የጠራሁሽ በዛሬ የሆነ ቪዲዮ አስቤ ነበር እና በጣም ቆየት ያለ ድራማ ግን እስካሁን እየቀጠለ ያለ፣ ብዙዎቹ አንዳንዶቹ ረስተውታል፣ እኔም ረስቼው ነበር፣ ግን እንደ አዲስ እየታየ ያለ ቪዲዮ ነው። እሱም ምንድን ነው ካልሽኝ ቤቶች፣ እሱን ቪዲዮ
የቤቶችን revolution ማለት ነው።
የቤቶችን revolution እናያለን።
ከየት እስከ የት ደረሰ?
ከሀ እስከ ፐ ስለምናይ ያው ለተመልካቾች ይሄን ነገር እናድርሳቸው ብዬ አስቤ ነው እና እስኪ የምትይው ነገር ካለ ስለ ቤቶች አንዳንድ ነገር አውሪኝ እስኪ።
ከሀ እስከ ፐ። ቤቶች። እንግዲህ ቤቶችን በጣም ቆይቻለሁ። ቤቶች እንግዲህ በጣም ስንት አመት፣ ወደ 10 ምናምን ዓመት ነው። ልጅ እያለሁ የሆነ ልጅ ሳይሆን ያው ወጣት ምናምን ነበርን ያኔ።
13።
በጣም ቆይቷል እና ቤቶች በቃ በጉጉት ነበር የምንጠብቀው ቤቶች ነው።
አይ፣ እኔ ልጅ ነበርኩኝ። እኔ ልጅ ነበርኩኝ። አንተ ወጣት ነበርኩ ምናምን ትላለህ እንዴ?
አንቺ ልጅ ነበርሽ። እኛ በጣም አርጅተን ነበር።
ያኔ እየፈነድ fire age ላይ ምናምን ነበርሽ አንቺ።
ፍንዳታ ነበርን ያኔ። ቤቶችን ስናያና ሲንኳኳ ክፈቱ ምናምን እያለ mood እንይዝ ነበር። አሁን እንዲህ ብዬ በቀልድ በቃ መሳቂያ ነው የምታደርጉኝ።
የኢበን ቃል ምናምን ነው ትምህርት ቤት ይዘሽ ሄደሽ mood የምትይዢው ምናምን ሲባልም ሰምቻለሁ እኔ።
በተለይ የእንትናን ቃል አዎ፣ ይቤ ይቤ የሆነ ነገር አለ ማለት ኮፒ እናደርግና ማለት ነው እዛ ተማሪዎች ጋር ምናምን አንዳንድ ያው እንዲህ የማይከታተሉ ልጆች አሉ።
የይበቃልን።
እንዲህ ድራማዎችን እኛ እሷን እንይዝና በቃ ሄደን ምናምን የሆነ ጣል እናደርጋታለን እንደ ቅመም ማለት ነው።
Class ላይ? እና ደግሞ እንትን አለዋ ከእሁድ 4 ሰዓት ውጪ ሌላ የሆነ ቀን አለው፣ በስራ ቀን የሆነ ሰዓት ላይ ስለሚታይ እሁድ ላይ ያልተመቻቸው በዛ ቀን ለማየት ምናምን እንትን ስለሚሉ ሰኞ ላይ ሰኞ ላይ ቀድመህ
እና በቃ የሚገርም ቦታ ነበር የሚሰጥ ያኔ። ተደግሞ የሚታይ እና የመጀመሪያውም እንትን ነው sitcom በ sitcom ደረጃ በነገራችን ላይ የመጀመሪያው sitcom ነው በኢትዮጵያ ማለት ነው። የመጀመሪያው sitcom ነው። በጣም በቃ በጣም ነበር የሚያስቀው። አሁን ላይ እንግዲህ ብዙ sitcom ኦች sitcom አሰለቸን አሁን ላይ። በፊት ግን አንድ ነበረ፣ እሱም ቤቶች ነበረ። እንዳሁኑ እንግዲህ የተለያዩ አማራጮች ስለሌሉ
ቤቶች በጣም ተወዳጅና በጣም ተወዳጅና በጣም በብዙዎች የሚታይ፣ በጣም በጉጉት እና ሰዎችን በደስታ የሚያዩት አይነት ድራማ ነበረ።
ተሰብስበን የምናየው የቴሌቪዥን sitcom ነበር። አሁንም ድረስ እየታየ ነው።
አሁንም ድረስ እየታየ ነው። አንቺ ነሽ ያልሽኝ እሱን ያን ያህል አላየሁትም ቅርብ ጊዜ።
ጣዕሙ ቀንሷል። አዎ። ድንገት አንዳንዴ ቤት እንትን ስትል ታየዋለህ። ግን አዎ character ኦቹ ወጥተዋል አብዛኞቹ።
እና እስኪ
ለዛ ነው።
እዛ ላይ የማትረሺው ይበቃል
አዎ፣ ማረስ የመጀመሪያው ይበቃል ነው በቃ የኔ favorite።
ይበቃል ብለሽ? ደራሲውም እሱ ስለነበር ግን እዛ ላይ በጣም ሲቀልድ ስናየው እኛ በሰዓቱ ስለ ድርሰት ስለ ምናምን ስለማይገባን ይበቃል እንኳን ደራሲ ሊሆን
በድርሰትም አዎ። ምንም በቃ የሚችል አይመስለንም ነበር።
ምንም በቃ ምንም አዎ እንደዚህ አይነት ብቃት ያለው ሰው አይመስለንም ነበር።
ቅርብ ጊዜ ነው ያወቅነው፣ ሊወጣ ሲል ነው ያወቅነው።
አዎ። እና ውጪ ላይ በምናየው
አንድ ደግሞ አብዛኞቹ ወጣቶች ላይ የቀረው character አለ። ህጻናት እስከ አዋቂ፣ ከህፃን እስከ አዋቂ እቺን ቃል ይሏታል። ትዝ ይላል።
ይበቃል ቃል ነች። ዘሩ ቀለጠ።
ዘሩ ቀለጠ።
እሱማ እንዴት ይጠፋኛል brother።
በቃ አልኩ እኔ እቺን ነገር።
እንዴ። በቃ በምንም መቼም መቼም አትረሳንም።
ከህፃን እስከ አዋቂ እኮ ነው በቃ የሚላት።
ትልቅ ሰውም even father ኦች ምናምን ሁላ ይሉታል አስታውሳለሁ እኔ።
በጣም የማይረሳ።
እና በጣም የማይረሳ ቃል ነው። ደግሞ ያ ማን ነው ውሃ ምናምን የሚፈራው ልጅ?
ተወዛዋዡ።
No, no, no፣ ተወዛዋዡ ሳይሆን ውሃ የሚፈራው ማን ነበረ? ውሃ የሚፈራው ይበቃል ወንድም ሆኖ የሚሰራው።
ይበቃል አለ። እኮ ተወዛዋዡ እሱን እኮ ነው።
ተወዛዋዥ ነው እንዴ እሱ?
ወፍራሙ ልጅ።
እሱ ልጅ።
ውዝዋዜ ምናምን ትሞክራለች። በቃ ተፍ ተፍ እያለች።
ከነ በቃ አይረሳኝም የእሱ። እና ያቺ ማነች ሞጥሟጣዋ አሁን ላይ ትልቅ ሆናለች ምናምን ነገር ረስተን አዎ።
ነው የምትለው? የምትሰራው ሜላት።
ያንቺ ደግሞ ምንድን ነው?
ማሚ ቤተሰቡ ቀለም ስላለ ከባድ ስጭብኝ ነው። ቅር ካለ 3 ብር ስጠኝና ውጭ አስጠርገዋለሁ።
3 ብር ገባ።
አዎ አባቢ።
ድሮ እኮ የጫማ ራሱ 3 ብር ነበር የሚሸጠው።
እንዴ በድሮ ጊዜ ነው አባቢ።
ይሄንን ትመስላለች። የእሷ ትወና ይሄንን ይመስላል እንደተመለከታችሁት። እና ደግሞ ከዛ በመቀጠል ማን አለ በጣም የማይረሳ?
አሉ ሌሎች።
እከ ሲባል እኔን ነው የሚለው።
እኔን ነው።
እኔን ነው።
ጥበቃው ማለት ነው። በጣም የማይረሳ እከ እኔን ነው የምትለው በጣም trend ነበረች።
እቺ ራሱ በጣም trend ነበረች ያኔ። እቺ እኔን ነው ምናምን ሲባል ቲክቶክ ባይኖርም።
ደግሞ እንደ ቆቅ የነቃ እከደከድ ማንችሎት በብልጠት ሆነ በጉልበት ሁሌም ትወንድ በላይ አበጀ የተሰኘ ጥበቃም አላቸው። እሱም እኔ ነኝ።
What, what, what? ምንድን?
አበጀ።
የዘበኛውን እከን አይተን ተመልሰናል። ከዘበኛነት ወደ ቤት ስንገባ ደግሞ ወደ kitchen እንግዲህ እነ ሻሼና
ወደ ቤት ስንገባ kitchen ላይ ስንገባ ሻሼን እና ትርፌ።
ትርፌ
ትርፌ አሁን ላይ ሞታለች፣ ነፍስ ይማር ብለናል።
በህይወት የለችም። በጣም ነበር ያዘንነው ያኔ።
እና በጣም ነበር ያዘንነው።
የምር የሆነ አንድ የቤተሰብ አካል እንደ እንዳጣ ነበር
የሆነ የቤተሰብ አካል እንደዛ ነበር የተሰማን ሁላችንም። በጣም አዝናንታናለች፣ ልትመሰገን ይገባል።
ከዛ በኋላ ድራማው በጣም እየቀዘቀዘ መጣ።
እሷ በምን ነበረ የምትታወቀው ትወና ላይ?
በምግብ ነው መሰለኝ።
በምግብ በጣም ነበረ ትበላለች ነበረ የሚለው።
ትበላለች። ምሽክ ነው የምታደርገው። በቃ ይሄን ምግብ
እየበላችሁላ ከመጣባት ማለት ነው ዘሩ ቀለጠ ነበረ የሚላት እና በቃ በጣም ቋጣሪ ነበረ።
እሱ ደግሞ ይሄ ለቋጣሪ ነው።
እንደዚህ ኢኮኖሚ ላይ balance የምታደርጋቸው ባይገርምህ እንደውም family ና ሰውየውን አዛሉ ነች።
አዛለች ነች። አዛሉ።
እና ለብዙዎች እናቶች ማስተማሪያ እንደሆነችም ተስፋ እናደርጋለን። እስኪ የትርፌንና የሻሼን እንዲሁም የአዛሉን አየት አድርገን እንመለሳለን።
ነው ማየት እኛን ነው ማየት ተብሏል። ይልቅ ሻሽዬ አንድ ቦታ ወጣ ልል ፈልጌ ነበር። ምን ቤት ነኝ? እሱማ ምንም ቤት እንዳልሆንሽ አውቃለሁ። ግን ፍራንክ እንድታበድሪኝ ፈልጌ ነው። ገንዘብ ሳይኖርሽ ነው እንዴ እኛን ነው ማየት? የሌለው ምን ይታያል? ማስጠያ ግድ የለም አንድ ቀን ይኖረኝ ይሆናል።
አርሰናል አለሽ? ኧረ እኔ ማንቼ ነኝ። እኮ የሚሰበስብልህ ካጣ የእኛ በረኛ ልጅ ነው ነጣ የሚያርግልህ እኮ ብዬ ነው።
ይኸው እባክሽ ማሚ፣ የጠዋት ፊት አይደል ቢዝረከረክ ምን ይገርምሻል?
አቤት ጭስ፣ አቤት ጭስ፣ አቤት ጭስ! ተርፌ መስኮቱን ከፋፍቱ ታፈንን። አቤት ጭስ፣ አቤት ጭስ፣ አቤት ጭስ!
የምን ጭስ ነው?
ተቃጥለሃል እኮ።
አሁን ላይ ደግሞ ወደ ቀጣዩ ክፍል እንሄዳለን። ቀጣዩ ክፍል ምንድን ነው ካላችሁ የበፊትና የአሁን ምስላቸውን እንዲሁም የበፊትና የአሁን ቪዲዮቸውን እያስተያየን እስኪ ምን አይነት ለውጥ አለው የሚለውን ነገር አብረን እናያለን።
Compare እያደረገን ምን አይነት ለውጥ አለ የሚለውን እናያለን። እንግዲህ የመጀመሪያው ቤቶች እንዳያችሁት ይህን ይመስል ነበር። አዲሱ ቤቶች ደግሞ ያን ያህል አናይም። ያው ዘመኑ ተራቀቀና ሁሉም ስልኩን በእጁ ይዞ ማየት የሚፈልገውን ነገር ብቻ ነው የሚያየውና እኔ አሁን ላይ እንደኔ ቲቪ አላይም። የሆነ የሆነ ሰዓት ላይ ወይ ዜና ምናምን ከሰማሁ ነው እንጂ ቲቪ አላይም እና አዲሱን ቤቶች አላየሁትም። ብቻ ግን በትንሹ ልናሳያችሁ እንሞክራለን። እስኪ ሎኮ የሚላችሁን ነገር ሰምተን እንመለሳለን።
አዎ እንግዲህ የተወሰኑ ለውጦች አሉ ቤቶች ላይ። እንግዲህ በፊት የምናውቃቸው character ኦች እነዛ ተወዳጆቹ character ኦች አሁን ላይ በብዛት የሉም ማለት ነው። እኔ በበኩሌ ይበቃል ልክ ሲወጣ ነው ማቆም ማየት ያቆምኩት ማለት ነው።
Okay፣ ይበቃል ከእንትኑ ወጣ።
ይበቃል ልክ ከ sitcom ኡ ሲወጣ እኔም አቆምኩ እዛ ጋር ማለት ነው።
Okay፣
እና ከዛ በኋላ
አዲሱ ላይ ይሰራ ነበር እሱ ይበቃል።
አይሰራም።
አዲሱ ላይ ከና አይሰራም። እዛኛው ላይ ነው የወጣው።
የተወሰነ ሄዶ የሆነ ቦታ ላይ እሱ ወጣ ማለት ነው። ከዛ በኋላ ሌሎች character ኦች ተጨመሩ። ተጨመሩ ሳይሆን ተቀየሩ character ኦቹ ማለት ነው።
ሌሎች Actor ኦች ገቡ።
Actor ኦቹ ተቀየሩ። አዎ።
በፊቶቹ ተዋናዮች።
ይበቃልና ማፊ ወጡ፣ ሌላ ሰው ገባ በእነሱ ቦታ።
እንዲሁም በትርፌ ቦታ ደግሞ ነፍሷን ይማርና በእሷ ቦታ ሌላ አንድ ሰው ገባ።
ሌላ አንድ
ከዛ በኋላ የሆነ አንድም አለ መሰለኝ።
ሻሼ አለች፣ አዲሱ ላይም አለች፣ በዛብህ አለ፣ ዘሩ ቀለጠ አለ።
ሻሼ አለች፣ ሻሼ አለች፣ በዛብህ አለ፣ ዘሩ አለ።
እዚህኛው ላይ ግን ይላል እንደዛ እንደ በፊቱ ዘሩ ቀለጠ ምናምን።
እኔ እንጃ፣ እኔ ብዙም ስለማላየው አሁን ላይ ብቻ ከዛ በኋላ ማየት አቆምን። ያው ብዙ ሰው አሁንም እያየዋል መሰለኝ፣ ግን እንደድሮ አይደለም ተመልካች እንደድሮ
እና አሁን ላይ አይታይም ሰው
በጣም ስለረዘመም የሆነ ሰው ተሰላችቶ ምናምን ያቆም ይመስለኛል።
ሰው መሰላቸቱ ሳይሆን ያው ዘመኑም የሚያሳይ አይነት አይደለም። ገባ?
አማራጭ አለ በነገራችን ላይ አሁን ላይ ብዙ sitcom ኦች አሉ።
አማራጭ አለ፣ በጣም ብዙ አማራጭ ስላለ ብዙ sitcom አለ። ከዛ ውጭም ደግሞ ሌሎች ሌሎች ነገሮች አሉ። ሰው ብዙ ጊዜውን ቲክቶክ ላይ፣ ዩቱብ ላይ ምናምን ስለሚያጠፋ እንደዚህ ያን ነገር የቀረው።
ቲክቶክ ከመጣ በኋላ ነው በነገራችን ላይ ብዙ ነገር
እስኪ አዲሱንም በትንሹ አይተን እንመለሳለን። አብራችሁ ነው።
አትሁንብኝ። አሁን እውነት አንተ ልክ አስገባቸው። ሌላ ጉዳይ የለህም? ለዚህ ብቻ ነው የመጣኸው?
እሱማ ሌላኛው የመጣሁበት ጉዳይ ለዚህ ስኬት ያበቃሁት እኔ እንደሆንኩኝ ልነግሮት ነው።
ታዲያ አካሄዱ እንዴት ነው?
አካሄዱ በአውሮፕላን ነው።
እሺ እሱን ማን ጠየቀ? በበቅሎ ነው ብያለሁ እንዴ?
አሃ፣ ደህንነቱን ነው እንደ የሚሉኝ።
እንግዲህ በትዝታ ጋሪ ወደኋላ እንደመለስናችሁ ተስፋ እናደርጋለን። ኪላ የምትጨምረው ነገር ካለ?
እግረ መንገዴን የአመር ተሾመን ሙዚቃ ጋብዣቸዋለሁ።
የትዝታው ፈረስ።
የትዝታው ፈረስ የሚለውን
የሀገራችን ልጅ። እሺ፣ በሱ እንሰናበት።
ቪዲዮ በሱ እንሰነባበታለን።
ሬዲዮ አደረግ ነው እኮ፣ አረ መዝጊያው ነው።
ቪዲዮ እንደተመለከታችሁት ይህንን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ እንላለን። ቪዲዮ ከተመቻችሁ like፣ share እና copy link ማድረግ አትርሱ። እንዲሁም ደግሞ አዲስ ከሆናችሁ subscribe።
Subscribe።
ሎኮ ስለመጣሽ thank you።
አይደለም፣
በቀጣይ ቪዲዮ
እንገናኛለን፣ እናሰለቻችኋለን ገና።
አረ ገና እናዘጋጀዋለን።
ቻው።
ቻው።